ሰላም ውድ የኢትዮጵያውያን፣ በውጭም በውስጥም ያላችሁ ኢትዮጵያውያን፣ እባካችሁ ይህን ቪዲዮ share
ስለዚህ ሚሊሻ ሆኖ ፖሊስ ሆኖ በየትኛውም ስራ መስክ ተሰማርቶ ህዝቡን እያስጨፈጨፈ ያለ ሰው ሚያርሳት መሬት አትኖርም። በዚህ ዓመት ሚያርሳት መሬት ከቻልን እናሳርሰዋለን ወይ እናርሰዋለን። እኔ ቢሆን እናርሰዋለሁ የገበሬ ልጅ።
መሀል አዎ እነሱን ሀሪማ ገብተው ትናንትና ያልተጠበቀ ጦርነት አድርገው ሁለት ደረሰ ሞተዋል። አንድ ቁስለኛ አለ ተብሏል። ተባላገር ሞቷል። ንብረታቸው በሙሉ ሴት ሳይቀር ተከትሎ መጥቶ ንብረታቸውን ዘርፎ ይዞት ሄዷል። ሴት ሳይቀር ማለት ነው።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። እሺ የሰይድ ቲዩብ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁኝ። ሰሞኑን ጥፍትፍት አልነ፣ ምን እንግዲህ ህልም አልነ እና ዛሬ እንዲያያችሁት በጣም የሚያሳዝን የሚያሳዝን መረጃ ነውና በጣም ያሳዝናል። በነገራችን ላይ በሀገራችን ላይ ይህን ያህል ፋኖዎች ተደርጎም ተሰምቶም የማይታወቅ ነገር ነው በአሁኑ ጊዜ እየሰማን ያለ ነው። እንዴት በሙስሊም ወንድሞቻቸው ላይ እንደዚህ ያደርጋሉ? በአባቶቻችን እና በእናቶቻችን ላይ እና በጣም ያሳዝናል። ፋኖዎች ከዚህ ድርጊታችሁ ብትቆጠቡ በጣም ደስ የሚል ነው ማለት ነው። እና በጣም ነው የሚያሳዝነው። በጣም ሆድ ይነካል፣ እውነት ለመናገር ማለት ነው። በጣም ነው የሚያስጠላው። ከዚህ ነገር ተቆጥባችሁ ልቅንስ ወደ ዓላማችሁ ብትከዱ፣ ሙስሊምን ገደላችሁና ሙስሊምን አፈናቀላችሁና ምንም የምታገኙ ነገር የለም። እንግዲህ በ social media እየተለቀቀ ነው ያለው። በተለይ የሀሩን ሚዲያ ሁሌ ነው የሚለቀውና በጣም ያሳዝናል ማለት ነው። አንድ ሀገር ሆኖ አንድ ክልል ኑሮ አማራን አማራ ገደለው በጣም ያሳዝናል ማለት ነው። ቢያውም በሃይማኖት እና በጣም ነው የሚደብረው ማለት ነው።
ሰላም ውድ የኢትዮጵያውያን፣ በውጭም በውስጥም ያላችሁ ኢትዮጵያውያን፣ እባካችሁ ይህን ቪዲዮ share፣ copy link እያደረጋችሁ እርዱ። ይሄ ሁሉ የምታዩት ህዝብ በሳውዲ አረቢያ በዚህ ስም በዚህ company ስም ያለን ሰዎች ነው። ይሄ company ስም A1 የሚባል company ነው። ምግብ የለም። ምግብ ከራሳችን ነው የምንበላው። በዚህ ላይ ደግሞ ምንም አይነት ነገር እርዳታ አይደረግልንም። ሰዎች ከታመሙ በራሳቸው ገንዘብ ነው የሚታከሙት። በሞትና በህይወት መካከል ያሉ ራሱ በራሳቸው ገንዘብ ነው እየታከሙ ያሉት እና እባካችሁ share፣ copy link አድርጉልን፣ እርዱን፣ እርዱን እባካችሁ። ወደ ሀገራችን መልሱን ስንላቸው እምቢ ብለውናል። በራሳችሁ ገንዘብ ሂዱ ብለውናል። እኛ ደግሞ ይህንን የምንከፍለው አቅም የለንም እና ኢትዮጵያ ኤምባሲ በሳውዲ ኤምባሲ እንዲደርስ አድርጉልን እባካችሁ እህት ወንድሞቻችን። ጀልቀብ Nama dubbatu የሚያወራ ሰው አንድ ሰው።
ሰላም ሰላም፣ ይህንን ቪዲዮ የምትመለከቱ ውድ ኢትዮጵያውያን እባካችሁ እርዱን። በሳውዲ አረቢያ ነው ያለነው። ከመጣን በጣም ረዥም ጊዜ ሆኖናል እና ይሄ ሁሉ የምታዩት ህዝብ ስራ አጥቶ በዚህ ላይ ደግሞ እየሞቱ እየታመሙ መንግስት አያሳክምም፣ ድርጅቱ አያሳክምም። እዚሁ እርስ በርስ እየተሸፋፈንን ነው ያለ ነው። ይህን የሚመለከት አካል እባካችሁ እርዱን። ቀጥሉ ቀጥሉ።
ስለ እግዚአብሔር
ችግር ላይ ነን።
ኧረ እኛን በጌታ ስም።
Ela iddoo viidiyoon kun ga'ee share duet nu godhaa. Saawud Arabiyaa keessatti kaampaasiidha. Achi keessatti ijoolleen baay'ee dhumaa jirti. Dhugaa Waaqayyooti, warri Musliimaa hallaan sin qabe, warri Ortodoksii maaramin sin qabe, warri Kiristaanaa immoo Waaqayyoon sin qabeera. Duet share nu godhaa. Biyya Saawud Arabiyaa keessatti kunoo ijoolleen baay'een dhumaa jirti nu harkatti. Anillee yoo hin gadda dhufe kunoo warri ji'a 1 ji'a 2 taa'an jiru as keessa. Dhugaa Rabbiif taanaan hadara hadara hadara.
Ejensii biraa nuu ga'a. Ejensii yoo furmaata godhatee ejensiin kun furmaata nuufa godhu. Du'aaf jireenya gidduu jirra. Nyaanni hin jiru. Dhugaa rabbiiti laachuu.
ደግሞ እንግዲህ እህቶቻችን ማለት ነው በሳዑዲ አረቢያ በሸሪካ መጥተው በጣም እየተሰቃዩ ነው። እንዳያችሁት በጣም የሚያሳዝን ነው ማለት ነው። አረ በጣም አረ ወዴት እየሄድን ነው? የእህቶቻችንስ ነገር በጣም ያሳዝናል ወላሂ። እንግዲህ ከዚህ መጥተው ቢያንስ ስራ የለም አሉ፣ የምንታከመው በራሳችን ነው በተለያየ ነገር እና በጣም ነው የሚያሳዝነው። ስለዚህ ወደ ሀገራቸው እንዲገቡ ጩሁልን እያሉ ነው ማለት ነው። ሁላችንም የምንጮህላቸው ኢንሻአላህ በሰላም ወደ ሀገራቸው እንዲገቡ ማለት ነው። እነሱም ይሄን ነው አሉት፣ በሰላም ወደ ሀገራችን እንድንገባ ቢያንስ ሕክምና የለም ምን የለም ሀዛ ሲያመጡ አንዳንድ ነገር ብለው ያመጧቸዋል። ከዚህ ከመጡ በኋላ ደግሞ ያን ሁሉ ነገር ይቀያየራል ማለት ነው። እና ለእህቶቻችን እባካችሁ ታመምን እንዲህ ተዘግተን እያሉ ነው። ቪዲዮውንም አይታችሁታል እና በጣም ያሳዝናል። ለእህቶቻችን እንጩህላቸው ወደ ሀገራቸው እንዲገቡ ወይንም ስራ ወጥተው እንዲሰሩ ማለት ነው። አንድ ሸሪካ ተቀምጦ ስራ ከሌለ በጣም ከባድ ነው ማለት ነው።
ዘመነ መልኩ ምንድን ነው የሚመስል ሞባይል ላይ ያሳዩን ይላሉ እኮ። የኔ አሁን የኔ መልክ ይታወቃል አይደል? ብዙ ማህበራዊ ሚዲያ የሚያይ ሰው ያውቀዋል። የኔ ፊት ከሆነ የኢትዮጵያ ገጠር ጫፍ መጥቶ የዘመነ መልክ እንኳን የማያውቅ ሰውን እየላኩ የሚያዋጉ ሌሎች ኢትዮጵያውያንና ወንድሞቻችን በመከላከያ ስም የሚመጡት ማለት ነው። ዘመንንና የዘመንን እናት ቤት እኮ ጠቁሞ የሚያሳዩ የራሳችን ወንድም እኮ ዘመዶቻችን ከየትም አልመጡ። በዚህ አጋጣሚ አንዳንድ ቦታ እርምጃ በወስድስ ዘመዶችን ደም ባቃባስ ምን ደም አለና ከዚህ በላይ የሚከረፋል? 20ና 30 ካድሬ ከተሞች ውስጥ ቁጭ ብሎ ግን አንድ ፋኖ ያጎት ልጅ፣ አንድ ፋኖ ያክስት ልጅ፣ ፋኖ ወንድም ስላላቸው ብቻ ያልተነኩ ካድሬዎች አሉ። አሁንም ግን መረጃ የሚሰጡ አሁንም የመከላከያ ካምፕ ውስጥ ተቀምጠው የሚቁለጨልጩ መጨከን ከነዚህ ወንድሞቻችን ከነዚህ ከሃዲዎች ላይ ነው። ስለዚህ ሚሊሻ ሆኖ ፖሊስ ሆኖ በየትኛውም ስራ መስክ ተሰማርቶ ህዝቡን እያስጨፈጨፈ ያለ ሰው ሚያርሳት መሬት አትኖርም። በዚህ ዓመት ሚያርሳት መሬት ከቻልን እናሳርሰዋለን ወይ እናርሰዋለን። እኔ ቢሆን እናርሰዋለሁ የገበሬ ልጅ ካልሆነ ጾሙን እዚህ እያመረተ እየበላና መከላከያ የሚባለውን ወራሪ ኃይል እየቀለበማ ህዝቡን ሲያስፈጅ ቁመን ልናይ አንችልም። ሀብት ንብረቱን እንወርሳለን። በቀጠናው የሚገኙ የጠላት ጠንካራ ማዕከላትን በጥናት መለየትና ለዘመቻ አካል ማሳወቅ ግልጽ ነው። ይሄ ቀጣይነት ያለው የማህበረሰብ ንቅናቄ
ይባላሉ። ሼህ ሁሴን አደም የሚባሉት እነሱ ጋር 80 ደረሳ ይኖራቸዋል። ደረሰባቸው በ ረመዷኑ እንደገባ ደረሶች አካባቢ ቀሪያ ብለው ተስተካክለው ሲመጡ ወደ ረመዷን ሲመጡ ሁለቱን ደረሶች ሶስቱን አግተው ይዘዋቸው ወደ ሶስቱን ደረሶች እነዛ ታገቱ። እንደ አጋጣሚ አንዱ ሩጦ በሩጫ አምልጦ መጣ። ሁለቱ ከባድ ያላማቸው ለምነው እየበሉ እስልምና እናወጣለን ብለው እየተንቀሳቀሱ ያሉትን በየስንት ሀገሩ ከሩቅ ሀገር የመጡትን ያው ያለው ማህበረሰቡ ከየኪሎ 5 10 ተብሎ ነው ተከፍሎ የመጡት። ያው የታገቱት እዛው ላይ ያላቸው ስቃይ እየተደበደቡ እየተጨፈጨፉ ገንዘብ ሳልተከፈለ እንገድልሃለን መሳሪያ ላያቸው ላይ የተደገነ የግድ ስልካችሁን አምጡ፣ በስልክ አገናኙን፣ ማነው ሀብት ያለው እየተባሉ ብዙ ስቃይ ወርዶባቸው ነው የመጡት። ስለዚህ እዛ ባሻገር እነዛ ታግተው ተቀምጠው ሌሎች አካሎች ደግሞ ተዘጋጅተው መጥተው መስጊዱ ላይ ከበው መስጊዱን እስተ ብሬን ሳይቀር እላው ላይ ሃይማኖትን ለማጥፋት ሸየውን ለማግኘት የርብርብ አድርገው ተኮሱ። ጌታ መቼም እንዲያጠባበቁ ጠብቆ አወጣን። ሁለተኛ ደግሞ መጡ። የሁለተኛው ቀን ከባድ ከባድ ሆነው ነው ውጊያው የተካሄደው እላያችን ላይ የወረዱብን። እኛ በወንጭፍ እየተዋጋን እየተጨፋጨፍ፣ እነሱ በመሳሪያ ብሬን ሳይቀር የህግ አካል እንዲያጋጣሚ ደርሶ በጎን ህይወታችን እስካሁን ያቆየን የህግ አካል በጎን ባረገው ደረጃ። ከዛ ወዲህ ግን ያለው ጠዋት ማታ የሁሉ ጊዜ ይመጣሉ። አሁን ለአንድ ቀን ቀጠሮ ይዘውልን ይመስለኛል እንደ ሀሳብ ቀን ቀጠሮ ነው የተያዘልን ሰው ነን። ሌላው ሁሉ ሀሪማ ተፈቷል፣ ወርቃም ተፈቷል፣ ተበትኗል። ደልዳሊትም ተፈቷል። ቦታ ወደ ጥግ ወደ ጎረቤት ሀገር ወደ ማስከኝት፣ ወርቆች ወደ ማስከኝት፣ ጎመንጌዎች ደግሞ ወደ ስሆር ሳር ውሃ። እኛ ብቻ ነው። የእኛም አሁን ጠዋት ማታ ዙሪያ መብራት እየተበራ አሁን መጣን አሁን ቀረን እየተባልን አሁንም የመሳሪያ አፈሙዝ ላያችን ላይ ደግነን ነው የምንገኘው። እና ሌላው አሁን እኛ ባለን የሚደርስልን አካል ታለ ይህን ጊዜ የማመልከቻውን በማመልከቻ የሚደግፍ ሆኖ የገንዘቡን በገንዘብ የጉልበቱ በጉልበት የተማረ አካል ከጎናችን ምናልባት እስልምናውን ለማጥፋት ስለሆነ ይህ ነገር ሆን ብሎ የተነሳብን ይህን ለማድረግ ቶሎ በአፋጣኝ ዛሬ ነገ ሳይል የሚደርስልን ተሆነ 3 ቀን 4 ቀን ሳምንት የሚጠብቀን ተሆነ እኛም የለንም ማለት ይቻላል። እኛ ብቻ አይደለንም፣ በየጠቅላላ ዙሪያ ሀሪማ ተፈናቅሎ አብቅቷል። በወለጋ በተለያዩ ሀገሮች ያለ አሁን ጠፍቷል። ዙሮ ዙሮ ሲሄድ ሲካሄድ እኛ እዚህ ያለነው እዚህ ነበር የቀረን። በትናንትናው ዕለታ ውሻ ጥርስ ቀበሌ ያሉትን ሼህ ኢብራሂም መሀሊ፣ አዎ እነሱን ሀሪማ ገብተው ትናንትና ያልተጠበቀ ጦርነት አድርገው ሁለት ደረሰ ሞተዋል። አንድ ቁስለኛ ያለ ተብሏል። ተባላገር ሞቷል። ንብረታቸው በሙሉ ሴት ሳይቀር ተከትሎ መጥቶ ንብረታቸውን ዘርፎ ይዞት ሄዷል። ሴት ሳይቀር ማለት ነው።